ሻሎም፣ ሐዋርያ ዘላለም ነኝ። የኢትዮጵያ ቪዥነሪ አብያተ ክርስቲያን ኅብረት በየወሩ በሚያዘጋጀው የአዳር ጸሎት ላይ በዚህ ወር ደግሞ በፊታችን አርብ የአዳር ጸሎቱ ተዘጋጅቷል። እንግዲህ የፊታችን አርብ ሁላችንም ባለንበት ስፍራ ላይ በመላ ኢትዮጵያ እንጸልያለን። በቢሮአችን በሚደረጉ ሪፖርቶች በየከተማው እግዚአብሔር አምላክ በሚገርም አኳኋን ቅዱሳንን እያነሳሳ በህብረት እየጸለዩ እንዳሉ ይነግሩናል። የትኛውም ቤተ ክርስቲያን ብትሆኑ የክርስቶስ ኢየሱስ የወንጌል አማኝ የሆናችሁ ሁሉ ይችን በወር አንድ ጊዜ የአዳር ጸሎት ከጓደኞቻችሁ ጋር በተለይ ወጣቶች ተሰባስባችሁ መጸለይ ጀምሩ። እግዚአብሔር አምላክ ምድሪቱ የሚጎበኝበት ጊዜ አሁን ነው። ምድሪቱ ከመቼውም በላይ የእኛን የቅዱሳንን ጣልቃ ገብነትና የእግዚአብሔር አምላካችንን በመካከላችን መገለጥ እየጠበቀች ነው ያለችው። ቅዱሳን በፍርድ ቃላቸው ምድርን እንደሚገዙ እንደሚለውጡ መጽሐፍ ቅዱስ ይናገራል። በዳንኤል ዘመን ናቡከደነፆርን ሳር ያስበላው የቅዱሳን ጸሎትና ፍርድ ቃል እንደሆነ ይታወቃል። በዚህ ዘመንም በምድራችን ላይ የተነሱብንን የትኞቹንም ጠላቶቻችንን አፋቸውን ማዘጋት የምንችለው፣ ክፋታቸው በአደባባይ እንዲገለጥ ማድረግ የምንችለው እግዚአብሔር አምላክ በጽድቅና በፍትህ በምድሪቱ ላይ እንዲሻገር፣ ምድሪቱ እንድታርፍ፣ ወደ ብልጽግናችን መግባት የምንችልበት ቀላሉ መንገድ ቅዱሳን በሚያወጡት የፍርድ ቃልና የጸሎት ኃይል ነው። ስለዚህ ወገኖቼ እባካችሁ በየቤተ ክርስቲያናችሁ የምትጸልዩበት ሌሊት ይሁንላችሁ። ለምሳሌ እኔ አዋሳ ከተማ ኮንፍራንስ አለኝ። ነገር ግን አዋሳ ከተማ ላይ በየወሩ የአዳር ጸሎቱ ስላለ በአሁኑ አዲስ አበባ ሳይሆን አዋሳ ነው የምጸልየው እኔ። አዋሳ አካባቢ ያላችሁ ሰዎች ከኛ ጋር መጥታችሁ የአዋሳ ጸሎት በተዘጋጀበት ስፍራ ላይ ከኛ ጋር መጸለይ ትችላላችሁ። እግዚአብሔር አምላክ በዚያ ስፍራ ላይ ጣልቃ ገብነቱን በመንፈስ ቅዱስ ኃይል ያሳየናል። ወገኖቼ በአዲስ አበባም የምትገኙ፣ በጅማ የምትገኙ፣ በጋምቤላ የምትገኙ፣ በየትኛውም የአገሪቱ ጥግ ላይ የምትገኙ፣ በጅጅጋ፣ በድሬዳዋ፣ በሐረር ያላችሁ ጸሎት የጀመራችሁትን አታቋርጡ፣ አትስነፉ፣ አትዳከሙ፣ አይሰልቻችሁ። ጸሎት ሁል ጊዜ ውጊያ አለበት። ጸልየህ ስትመለስ ያለውን ደስታ ታውቃለህ አይደል? ለመጸለይ ስትሄድ ደግሞ ያለው ውጊያ ታውቃለህ። ሁል ጊዜ አሸናፊነት ተገኝተህ መጸለይ ከቻልክ ነው። ስለዚህ ሲዋጋችሁ ክፉ፣ እናንተ ግን ተሻግራችሁ አልፋችሁ ጸልያችሁ በሚገኘው ደስታ ድላችሁን ታጣጥማላችሁ። ኢትዮጵያ እንደነበረች እንዳትሆን ትፈልጋላችሁ። እንደ አባቶቻችን ዘመን እግዚአብሔር እንደገና እንዲያደርግ ተሰብስበን የምንለምንበት ወር ነው። በዚህኛው ወር አዋጃችን የሚለው እንደ አባቶቻችን ዘመን አቤቱ አድርግ የሚል ነው። እግዚአብሔር በሐዋርያት እንደሰራው፣ በነቢያት እንደሰራው፣ እግዚአብሔር በጌታችን በኢየሱስ ክርስቶስ የቤዛነት ሥራ እንደፈጸመው፣ በአብ ቀኝ እንዳስቀመጠን፣ እንደዚያው ዘመን የመንፈስ ቅዱስ ኃይል በሙላት በተገለጠበት ጊዜ አባቶቻችን በዚህ ምድር ላይ ከኛ የቀደመው ትውልድ revival ውስጥ ያደረገውን መካፈልና ማድረግ ሁሉ፣ እነኛ ሁሉ አጀንዳዎች ተፈጻሚነት የሚኖራቸው መጥታችሁ ስትጸልዩ ነው። ምክንያቱም እግዚአብሔር እንደ አባቶቻችን ዘመን በእኛም ዘመን ደግሞ ያደርጋል። ስለዚህ እግዚአብሔርን ተሰብስበን በአንድ ልብ እንለምነዋለን። እንደ አባቶቻችን ዘመን አድርግ። በመላ ኢትዮጵያ በቤታችሁ፣ በ church፣ በ group፣ በወጣቶች፣ በማንኛውም ምክንያት አርብ ዕለት ከምሽቱ 4 ሰዓት ጀምሮ እስከ ንጋት 11 ሰዓት ድረስ ባላችሁበት ስፍራ ጸልዩ። እግዚአብሔር አምላክ ምድሪቱን ይጎበኛታል። እግዚአብሔር ዕዳችንን ስለከፈለ ነፃነታችንን ያውጅልናል። የአባቶቻችን አምላክ ትናንትናም ዛሬም እስከ ለዘላለም ያው ነው። በእኛም ዘመን ዛሬ ይሰራል። ሻሎም፣ እንዳትቀሩ።